እናውቀዋለን። እናም እንደማትባል ተስፋ አደርጋለሁ።
እኔ በነገራችን ላይ እኔ ቲክቶክ ላይ በአካልም እንደዚህ ነው።
No, አይ ማለቴ እንደምታወራው ነው ለማለት ነው።
ካለዛ ለምን ታወራለሽ? ራስሽን ሆነሽ ካልመጣሽ እንደዚህ መሆን የለብንም።
አንተና ዋሴ የምታደርጉ አይመስለኝም። አንተ ዋሴና ቤቤ የምታደርጉ አይመስለኝም። አላዛር።
አንድ ሀገር እኮ ነን፣ መፈታተሽ እንችላለን።
አንድ ነገር ላስቸግራችሁ፣ ከቻላችሁ ሲሞክሩና ነገሩ።
አንድ ሀገር እኮ ነን። የአንድ plane የ4 ሰዓት የ5 ሰዓት የ plane ርቀት ነን። ብዙ አይደለም።
በስመ አብ፣ ሶስቱ guys እዛ ነገር ላይ ሰነፍ ነው የሚመስሉ።
እኔ እኮ ላስተምር እንጂ እንደዚህ ለጥልቄ እንደዚህ ብዬ ምናምን እኮ ስል ሰምተሽ ታውቂያለሽ?
አይ ልዩነት አለ ያ።
የአይቁም ነገር እኔ ባለሙያዎችን ይዤ እኮ ነው የማስተምረው እንጂ እኔ እንደዚህ ወጥቶ እንደዚህ ገብቶ እንደዚህ አድርጌሽ ምናምን ስል እኮ አሰቢኝ ሁለቱ ይለያያል።
ቃላቶች ናቸው የሚያስቁኝ። እኔ
እኔ ቃላቴን ስለማልመርጥ በወጣለት በመጣ
ግን አንተና ዮኒ ማስታረቅ አለብን። ላውጋው because no እንዳትሄድ በማርያም፣ በስራ እኮ ነው የመጣው። በሱ ስራ አልሄድክበትም።
ቤታዬ
ይሻላል።
አይ ጣቢያ ከቀየርሽ አለው፣ ግን ካልቀየርሽ ነው ይወጣል። ጣጣ የለብኝም።
Comment ላይ ቤት አርግዣለሁ እና የልጅሽ አባት መስልሻለሁ 10 ጊዜ ይጽፋል። ቤት አርግዣለሁ እያሉ ስታዩኝ ባልሽን አስታወስኩሽ። እንዴት ነው ነገሩ? ሮማ አይ ሮሚና እሱ እኮ እሷ እኮ እንትን ትለዋለች። ያው ሁላችንም ነው ሮማን ዋሴማ ጀርመን ነው ያለው። ይህንን ሴት እኔ ዋሴ እንደ ዋሴ አይነት ወንድ ባጊ የሚያለቅስ ነው ይመስለኝ ብሎ።
ግን እኮ አንዳንዴ እኮ የሚያወራም ሰው እኮ በትክክል በተግባርም እንደሆነ ታውቂያለሽ።
አላምንበትም።
Yeah, no, ምን አለ መሰለሽ፣ ሶስት አይነት ነገር አለ። ምንድነው? አንደኛው የሚያወራ ሰው ለሚያወራላት ሴት expectation ኗ high ነው የሚሆነው። ለምን እንደዚህ አድርጌሽ እንዲህ ብዬሽ እንዲያ ብዬሽ ሲል እሷ የምታስበው እዛ ነው። ለ20 ደቂቃ ለጠልጥሻለሁ ብሎ ለ20 ደቂቃ እንኳን ቢለጠልጣት 50 ደቂቃ ለምን አልሆነም ብላ ታብዳለች። ለምን expectation ሽ high ነው። የሰው
ቃላት እንጂ።
ምን አለ መሰለሽ፣ የሰው ልጅ expectation በምንም አይነት ነገር ልታሟዩ አትችይም።
እሱማ yeah።
ስለዚህ አንድ ሰው እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌሽ በሚልበት ሰዓት ላይ expectation ሽ በጣም high ስለሚሆን match ስለማያደርግ ሰነፍ ነው ይባላል። ሁለተኛው ነገር ደግሞ በተግባር የማይችል ሰው በምላስም የሚያደርግ አለ እኮ። የለም እያልኩሽ አለ።
ምን ማለት ነው?
በተግባር ባዶ ሆኖ በምላሱ እኔም እንደዚህ ወጥቶ እንደዚህ ወጥቶ ምናምን የሚል አለ።
አዎ እሱማ አለ። ያ ግን እኔ ግን ሁሌ ማስበው በቃ እንትን እንደማይ guys skeleton መሰለኝ እኮ ልብሱ ላይ ያለው።
እስኪ ልክ ነህ። እሷ ነች የኩባያ ተጠያቂ።
ሸሚዝ ላይ skeleton ነው አይደል ያለው?
Yeah።
Yeah, so guys ምንድን ነው ሀጽም እኮ ነው ያለው። 666 እያሉ ይጽፋሉ። አያውቁም እኮ እነዚህን። አሁን እናንተ ውይ እንደው የት እንደምትሄዱ የት እንውሰዳችሁ? ቆይ።
ትርጉሙ ነገር የሚያቸው እኮ አያውቁም። እና ቤታየው እኔ ደግሞ
እኔ ግን አንድ ቀን ይኸውልህ private ም ተደርጎ ሰው ሳይገባብን ታስተምረኛለህ። ግን እንደዚህ
እኔን ግን በዛ አትይኝ። እኔ እንደዚህ አድርጌሽ እንደዚህ አውጥቼሽ ምናምን ስል ሰምተሽኝ አታውቂም። እኔ ትምህርት
አይ እሱ አንተ ትምህርት ነው የምታስተምረው።
እኔ ባለሙያ እኔ እኮ እንደዛ እንደዚህ ወጥቶ እንደዚህ ወጥቶ እኮ ምናምን እኮ ማለት ብፈልግ ዶክተሮችን ይዤ እዚህ ጋር አልመጣም፣ ነርሶችን ይዤ አልመጣም፣ ሳይኮሎጂስቶችን ይዤ አልመጣም።
እነሱ ግን በግልጽ አይጠሩትም አይደለ?
እነሱ ያው ማህፀን ይሉታል። የብሮስኪ ደግሞ የ sugar bags ይለዋል።
ምን
ሁሉም የራሳቸው እንትን አጠራር አለ። እኔ ብቻ ነኝ በስሙ የምጠራው።
አንተ ምንድን ነው የምትለው?
አልነግርሽም። ስሙ ምንድን ነው? ራስሽ ንገሪኝ።
እኔማ ጠራው ምን ቦጣኝ እናቴ ይዤዋለሁ።
እኮ እንደ ትናንትናው እንድደግምልሽ ፈልገሽ ነው ሌቦ የሰው። ከዛ ኩዊንፒ ደግሞ ትለጥፈኛለሽ ነገር ልክ እንትና ቤት
ልጥህን እኔ መሮኛል። አይ አሁን እኮ ላጥፈው አለች የትናንትናውን ተይው ብያለሁ።
ኧረ አንዴ ኧረ ተይው ጣጣ የለብኝም እኔ። እንትና ቤት ሞጣ ቤት አንዴ የላውጋው ቀን ብሎ አስፈልጎ አስገባኝና እያወራውኝ ነው እና ስሙን እናንተ ቤት ምንድን ነው? ለካ ብርጅስቶን ታይኛለች፣ እኔ አላውቅም። እና ኧረ በገሃድ ነው የሚጠራው፣ ስሙን እየጠራ ነው አለች። ስሙ ምንድን ነው ሲለኝ እና እንደዚህ እንደዚህ ስል ያችን ቀንጥቦ ላኩና የሞጣ ቤት ተጨናገፈ፣ በቦምቡ ተጨናገፈ። የኔን አልለጠፉብኝም።
ቤት ያፍርሻል ይሉኛል። ታፍረኛለህ እንዴ?
እኔ ሴት ልጅ አላፍርም።
አትዋሽ።
ወላዲተን እኔ እፍረት የለብኝም፣ ራሴ ነኛ። ለምንድን ነው የማፍረው? አጠገቤም እንኳን ብትሆኚ እንዴ ወንድ ልጅ ራቁት ሆኖ ነው እንዲያዘላዘለው ማፍር ከሆነ እንደዚህ
ኧረ ተው፣ ኧረ ጎራው፣ ኧረ ደኑ እንዲህ፣ ኧረ ተው፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ አንዘላ
እያንዘላዘለው ካላፈረ።
እኔ እኮ guys ታውቃላችሁ፣ ችግሬ ካላየሁ አላምንም። የሆነ መጥፎ ባህሪ ያለብኝ።
ማለት እንትን ላይ ክላፐር ላይ ከሄድን እኮ በቃ አይቀርም እኮ ታውቂያለሽ። ክላፐር ላይ ስንሄድ አይቀርም። ክላፐር እኮ ይፈቅዳል።
ወይኔ ክላፐር እንደዛ ናቸው ብታይ እንዳለ በቃ።
እኔ እኮ 3 ወር 4 ወር አልፎኛል ክላፐርን ካወጣሁ።
ወይ እዛ ብልግና ነው ያለው። ቆይ እስኪ ሌው guys።
ራቁትሽ ምናምን።
Okay፣ እሺ፣ ቆይ ላውጋው አንዴ ላስቸግርክ። ወይኔ ወይኔ፣ የሆነ ሰው ለካ ጥሩልኝ ብዬ ሰዎቹ እየጠበቁኝ ነው። የሆነ ሰው ልደቱ ነው እና ጓደኛዬ ነው፣ happy birthday ልለው ብዬ ለካ ለምሮ ልጁን።
Thank you, thank you. እንዴት ነሽ?
ደህና ነኝ። እንዴት ነህ?
አለሁ። ቅድም ከላይ ቦተሽ ነው የመጣሽው አሉ።
Yeah እኮ እኔ መሰለኝ Friday ሲሉ ለካ ዛሬ Friday ነው። እኔ ደግሞ አላወቅኩም ማለት ነው። ከዛ የአቤል ልደት ሲሉ no Friday ነው አልኳቸው። ከዛ no አሁን እኮ ያከበረን ስለ 2100 ሰው ነበር፣ ከእናንተ እሱ ይበልጣል ብዬ ዝርግፍ አድርጊያቸው መጣሁ።
ዝርግፍ አድርገሻቸው መጣሽ።
ከአንተ ልደት አይበልጥም ብዬ። ስንት አመት ሆነ ልገምት?
አልነግርሽም፣ ግን ግመች።
እሺ፣ 20 ወይም 21።
በላይ።
ውሸታም ውሸታም ነህ። No፣ ባለፈው ያልከኝ ማለት ነው። በጣም ትንሽዬ ነው ያረከው ቁጥሩ።
Yes፣ ከሱ በላይ፣ ከአንድ በላይ። Yes, thank you so much. Thank you for
No guys፣ እግዚአብሔርን አቤል ልጅ ነው። እኔ ስለማቅ ነው። አቤል ልጅ ነው። መጀመሪያ ቲክቶክ ሲጀምር ስለማቀው ነው። ልጅ ነው። 25 or 24።
22።
ወይኔ ገና እኮ ይሰው እኮ ልጅ ነህ እኮ baby።
ልጅ ልጅ ብለሽ ደግሞ እንትን አትበይ ደግሞ ልጅ ልጅ።
እናንተ ገና እኮ ልጅ ነው። እግዚአብሔርም ገና ልጅ እኮ ነው። የእውነት እውነት አቤልን እኔ ሳቁ አልኳችሁ 17 አመቱ ይሁን 18 እያለ 17 እያለ ነው የማውቀው። እውነት ልጅ ነው በቃ ማለት ልጅ ሆኖ እዚህ ቲክቶክ ላይ ቀጭን ነበረች እና ሱቅ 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 አንድ ጓደኛ ነበረው። የእሱ ጓደኛ ወደው ነበረ። እሱ ግን ከእሱ ትንሽ እድሜ ተለቅ ይላል።
የእሱን ጓደኛ ወዶ ነበር።
የሆነ አንድ ልጅ አለ አልነግርህም። የሆነ ልጅ አለ እና ከአንተ ጋር ሁል ጊዜ የምትገቡ ናቸው። ከዛ ደስ ይለኛል ምናምን።
Live ላይ?
አዎ ቆይቷል። ግን
ቆይ ልስም ልጥራ።
ጥራ። ሙስሊም ልጅ ነገር ነው። ቀጭን ረጅም።
ጠቆር ያለ?
ጠይም yeah።
አብዱ።
ስሙን እግዚአብሔር ብቻ የሆነ አንድ ልጅ አብሮ ነበርና በቃ ደስ ይለኝ ነበር ሳየው። ከዛ አንተ ደግሞ ታናድደኛለህ፣ ይህ ጉረኛ ምናምን ነገር አካባጅ ሴት አያከብርም ምናምን እላለሁ ማለት ያኛው ደግሞ ምናምን ብቻ ደስ ይለኝ ነበር። ከዛ የዛ ጊዜ ሳየው አቤል ቅጫጫና ትንሽዬ ልጅ ነበር። አሁን ግን በቃ
መቼ ነው የምታወሪው?
ቆይቷል፣ አቤላ ቆይቷል። እውነት።
Live እኔ እኮ መግባት የጀመርኩት እኮ February እኮ ነው።
ከእሱ ልጅ ጋር አይቼሃለሁኝ። ከእሱ ልጅ ጋር አይቼሃለሁ። እሱ live ላይ እኮ አይደለም የምልህ፣ አብራችሁ ገብታችሁ አይደለም። የእሱ live ላይ አይቼሃለሁ ነው እኔ የምልህ።
ኦ የእሱ live ላይ።
የእሱ live ላይ አይቼሃለሁ እኔ።
Okay፣ እንደዛ ብለሽ እንደዛ ሊሆን ይችላል።
እና አሁን አይደል እንዴ ሰውነት የጨመረው? በፊት አንድ ቀጫጫ ሰው እያልነበርክ እንዴ?
አራት አካባቢ በናያስ እኔ live ከገባው ጀምሮ ቀጭን ሆኜ አላውቅም።
Live ከገባ አላልኩም። ቲክቶክ ስትጀምር ቀጫጫ ነበር።
ቲክቶክ ሲጀምርማ 2019 of course እሱማ
እኮ እሱን እኮ ነው የምልህ። ያኔ ነው ከዛ ሳይክ ሳይክ ምናምን
ያኔ እኔ እሱን አላውቀውም ነበረ።
ከዛ አንድ ጊዜ አየሁህ በምን ታውቃለህ አልኩኝ። በቃ የሆነ ጂም ቦታ ነበር። ከዛ የሆነ short ነገር እንደዚህ የሆነ ብቻ ለብሰህ ነው ምናምን እንደዚህ እየቀረሰ አይኔ ነው አልኩኝ። በቃ ከዛን ቀን ጀምሮ በቃ አቤል አቤል አልኩ። በቃ ቀረ። ግን እንዴት ነው birthday? እንዴት እያደረግክ ነው?
አሪፍ ነው፣ እግዚአብሔር ይመስገን።
ጓደኞች happy birthday ያሉ ገቡ ወይ? እንዴት እያደረግክ ነው?
አሪፍ ነው፣ እግዚአብሔር ይመስገን።
ጥሩ ጥሩ። እኔ ግን ያው ሰው ዘርግፌ ለአንተ መምጣቴ እንድታውቅልኝ እፈልጋለሁ።
በቃ እሱ ሁሌ ታውቂዋለሽ። እኔም ለአንቺ አደርገዋለሁ by the way።
እንደ የዛን ጊዜ እኮ አየሁህ እኮ የጌሜ ጊዜ።
የጌሚሽ ዕለትማ
ማስጨነቁ ግን እኔ ተናደድኩ። እዛ ሲያደርጉ
መቼም አልረሳውም። አንቺ
አስጨነቁ አይደለ?
ጉድ እኮ ነው ያደረግሽኝ የጌምሽ ዕለት።
ተኝተህ ነው አንተ አንዷን እያሰብክ እንቅልፍ ለጥ ብለክ ነፍስ
አንዷን እያሰብክ አላለች።
አምሮብሃል። እስኪ ወደኋላ በል።
እኔማ game ሽ ካደርገዋለሁ ብዬ እናቴ ሶስት alarm ነው ያስቀመጥኩት። አንቺ እናቴ game ኡ ጨርሰሽዋል።
ግን አይ መታል፣ ጎበዝ ነክ። ወይኔ comment ኦች እንዳቸው ማላቅ ናቸው እንዳለ ማለት ነው። ከ game ኡ በኋላ ያመሰገንኳቸው ሰዎች በ text አሉ። ከዛ ውጭ እኔ ቤታ ክብሬን የምወድ ማንነቴን የምወድ ነኝ። ለማንም እየደወልኩኝ ማንንም gifter እየደወልኩ ና ገላዬን እሰጥሃለሁ ና እንትን በል አይደለም። እንዲያውም ቢቻል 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 ማለት ነው ማድረግ የነበረባችሁ እንዴ ቤታ እኮ stress አለብን። ልጆቻችን ወተት አምጡ ምን አምጡ እያሉ ያሰቃዩናል። ሚስቶቻችን እንደዚህ ግዙ እያሉ ያሰቃዩናል። አገር ቤት እንደዚህ ስራ እንዲህ አሜሪካ stress የሁሉ ነገር እያለባችሁ በማዝናናቴ ብቻ ቤታ ታዝናናናለች ብላችሁ ነው ብትችሉ Cash App ባትችሉ gift እየሰጣችሁ ብታበረታቱ መልካም ነው። እየከፈላችሁ ብታዩኝ አታፍሩም ትንሽ? እሷ ኢትዮጵያ ቁጭ ብላ ነው እኮ ራሷ ናት በ fake account ኢትዮጵያ ቁጭ ብላ ነው ብትጠይቅ ያ ሁላ የሸቀለችውን ገንዘብ የሆነ ነገር ከፍታበት አትለወጥም እንዴ? እኔ እኮ አሁን ነው game እንኳን የጀመርኩት እንደዚህ። ያ ሁሉ ከእሷ ቲክቶክ ከተጀመረ እስካሁን ድረስ tap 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 እያለች ነው። እኔ እሷን ኢትዮጵያ ሆኜ ብሆን ገንዘቡን ትራሴ ተኝቼበት ራሴን ምንድን ነው ህይወቴን አልሰዋበትም። ያንን tap tap ያረኩበትን ገንዘብ ታጠራቅማችሁ የሆነ ነገር ከፍታችሁ የራሳችሁን life ህይወት ትኖራላችሁ። እሷ ከማንም በፊት ነው tap tap ማለት የጀመረችው። አሁንም ዘንድሮም አምናም ካቻምናም እዛው tap tap እያለች ነው። እኛ እኮ በጎን ሰው እኮ በጎን ሰርቶ በጎን tap tap ቢል ቢያንስ ምንም ችግር የለም። ተዘብዝፋችሁ ጡታችሁ ምናችሁን እያሳያችሁ እኔ ቤታ እንደዛ ያለው I'm sorry guys፣ ልረዳችሁ አልችልም። ቤታ ጡትሽን እያሳየሽ፣ ቄጥሽን እያሳየሽ፣ phone sex እያረግሽ፣ ሙሙሽን እያሳየሽ እርጂን ማን ነው ልንስጥሽ gift የምትል ካለ ባናት ተዘግዘቅ። እንኳን አይደለም እኔ level 40 እንኳን ገብተህ እዚህ comment ላይ አይታችኋል። አመቼ ዕለት አንዱ ሊያሽቃብጥ ሲል level ኡ ትልቅ ስለሆነ block ነው ያደረኩት። አይዛክ ቤት ነው ሄዶ ከ block አስወጣኛለሁ። እኔ እንዲህ አይነት ቀልድ አላውቅም። ክብሬን እወዳለሁ። በጨዋታዬ በቤታነቴ መታችሁ መጫወት ዘና ማለት ትችላላችሁ። Gift የሚሰጥም support ከማድረግም ካለ support ታደርጋላችሁ። ገላዬን ሸጬ ከማመጣ tap tap አድርጎ ብል ይሻላል። ይሄን ነው በግልጽ በአሜሪካ ነው ካናዳው ነጮቹ ስራ እየሰሩ አይደል እንዴ tap tap ሲሉ የሚውሉት? ስንት influencer አሉ አይደል እንዴ? ስንት celebrity ዎች እንኳን ወጥተው tap tap አድርጉ ይሉ የለ እንዴ? እኛ ሀበሻ ምቀኛ፣ ተንኮለኛ፣ ክፉ ባልቴት ስለሆንን እንጂ ነጮቹ እኮ ቁጭ ብለው ነው የሚጫወቱት። ቁጭ ብለው እንኳን ተውና እንደዚህ ስንት ስንት ቲቪ ላይ እንዲህ በጉጉት የምናያቸው ቁጭ ብለው game ሲጫወቱ አያቸዋለሁ። ምቀኛ ስለሆንን ነው። ሰው እነሱ በጎንም ገንዘብ ልንገራችሁ፣ ገንዘብ ከየትም አምጪው ዱቄቱን ፍጪው ነው። ገንዘብ አይጠገብም። በግልጽ የምነግራችሁ ገንዘብ አይጠገብም። Game ም ተጫወታችሁ፣ ሰራችሁም፣ ሸቀላችሁም፣ ተበላቀጣችሁም ገንዘቡ ከየት ይምጣ ይምጣ ችግር የለውም። ዋናው ገንዘብ ይሁን። ይሄ የሚያናድዳችሁ ከሆነ እኔ ደግሞ game የጀመርኩትኝ አሁን ነው። ይሄ የሚካበር game አይደለም። እኔ እኮ ፖለቲካ ገና አማራ ብዬ ተጎዳ ብዬ በጀመርኩ ሰዓት እኮ ነው እናንተ እንትን የምትሉት። የምን አባ ውሸት ነው? ግልጹን ነው እንጂ የምነግርህ በክት አደባባይ የምናያቸው አረቦች እንደ ሀበሻ ምቀኛለ ይሄንን እንኳን ተጫወትሽ ብላችኋል። በየአቅጣጫው እየደወላችሁ ያልተቆረጠ እግራችሁን ቆርጣችሁ ቤታ እግሬ ተቆረጠ የምትሉ ማፈሪያዎች፣ ቤታ እግሬ ተቆርጧል እርጂኝ፣ ቤታ ቂጤ ተልጧል እንዲህ በይኝ እያላችሁ አረ እንደምትደውሉት። አረቦች ግን በሚሊየን በላይ ነው ሲጫወቱ። በቀን እንኳን ዝም ብለው እንዲቁጭ ብለው ሚሊየን ነው የሚወርድላቸው። ምንድን ነው እኔ እንኳን እሰጥ የለ እንዴ? ናውጣ እባክህ ከአንተ በ block ተጠናግራል 10 ጊዜ አትሰንጠቅ። ውሸታም ሰው ታዲያ follow ለምን ታደርጋለህ? በ block እንዲሳጠናግር ልክን ትገባል። እበት የምን አባ ውሸት ነው? ግልጹን ነው የምነግርህ። ብር ይጠገባል እንዴ? ውሸት የሚባል ነገር አለ እንዴ? እኔ እንዲያውም Cash App ኤን አስቀምጥላችሁና ቤታ አንድ ቀልድ ንገሪኝ ስትሉ አንድ ቀልድ እየነገርኳችሁ እያሳኳችሁ stress ኣችሁን እያስረሳው Cash App ታደርጉኛላችሁ። Bless my Cash App እያልኩ ነው ሁሉ ማስቀምጠው። ትቀልዳለህ እንዴ?
እንዴ ምንድን ነው የምታስቡትኝ? ውሸታሞች ናቸው። እናንተም ቢሳካላችሁ tap tap ብትሉ ትስደበኝ ሰው ከተዋት ባለጌ ከዚህ ዘልዛላ ጋር ለዛ ነው እኮ ማላወራው። ስሙ የምነግራችሁ የምታዳምጡት እናንተም ቢሳካላችሁ ቪዲዮ መክፈት ብትችሉ ቢመቻችላችሁ 16 ሰዓት እንደ ጅብ ነው የምትሉት ለምን? እራሳችሁን አዝናኑ። ሺህ ዓመት አይኖርም፣ ሞት አለ። ሰው ልጅ አንዴ ነው የሚኖረው። 16 ሰዓት ሙሉ እየተጠገረር ነፍስን እያስጨነክ መተክ እንትን ትላለህ። መስራቱ እኮ ኃጢአት አይደለም፣ ስሩ። ግን ደግሞ ሌላው አልሰራም ወይ እንዲህ ያለ ብለህ አትመቀኝ። አንተ ወይ እንደዛ ሰው መሆን ትችላለህ። ካልቻልክ ደግሞ ኑሮህን ቀጥል። ምን አስጨነቀህ? እኔ በሁለቱ account ያለ እንደ level ኤን ይዩትኝ እሰጣለሁ። የሰጣችሁኝ እሰጣለሁ፣ ካለኝ እሰጣለሁ። ምንም ችግር የለውም። አንድ ሰው ከተጫወተ ምንድን ነው እንደዚህ የሚያስመቀኛችሁ? እኔ በእኔ ነው እንዴ የተጀመረው? ቢሳካልክ እያዳሜ ቁጭ ብለህ tap tap ብትል ደስ ይላል። ውሸታሙላ ቢሳካል የሚሰጥ ሰው ቢገኝ ሰው live ላይ እንዲህ ተሰብስቦ ቢያይክ tap tap ትል ነበረ ሁልሽም። ግን ሶስት ሰው ይዘግ tap tap ማለት ስለማትችል ነው ዝም የምትለው። ቢሳካል ሁሉም ሀበሻ አስመሳይ እንዲህ በቃ እኛ እናደርገው ስለሚል እንጂ ሁሉም ሰው ባይተፋፈር ሁልሽም ወተሽ አበባ አበባ ትይ ነበር። ለመሰጠትም ፊት ያስፈልጋል። ለመሰጠትም ጭዋ ያስፈልጋል። ድርቅ ብለክ መጠቅ አይሰጥም። ስለምጫወት ስለምስቅ ነው። ፈታ ስለማረጋችሁ ነው። ፈታ ስለማረጋችሁ ዘና ስለማረጋችሁ ነው። ስለምትወዱኝ ስለምታከብሩኝ ነው እንጂ የምትሰጡት። አንዳንዶቹ ምናሉ የጌሜ ጊዜ ፈርተዋት እኮ ነው የሰጡት። ምን ላደርጋቸው? አያሳፍርም? እስኪ እንዲያው shame አይዛቸው gift አልሰጣችሁኝም ብዬ ስሳደብ ደንቆሮ እኮ አይደለም። እኔ እንዲያውም ሰው ልጅ ሁለቴ ሶስቴ እንኳን ሲሰጠኝ shame ነው የሚይዘኝ። በቃችሁ ነው የምለው። በጣም ሼመኛ ነኝ። አንዳንድ ሰው ዝም ብሎ ቢሰጠው ቢሰጠው ማይጠግባል። እኔ ማርያም ሼመኛ ነኝ። ስቅቅ ነው። ለጌሜ ጊዜ እንኳን አይታችሁኛል። ምን ሰፈሰፍ ወይ ምንገበገብ ሰው አይደለም። አለቀ ደቀቀ። ለሰጠኝ ደግሞ አመስገኝ አክባሪ ነኝ። እንዴ አላበዙትም እንዴ? ቤታ game ተጫውታ ጠዋትና ማታ ሲብሰለሰሉ ይውላሉ። እንትና ኢትዮጵያ ስላለኝ ነው፣ እንትና እንትን ስላለኝ ነው። ኢትዮጵያን ብትሆን አጠቃቀሙን ካወቅከው ምንም አትሆኑ። ኢትዮጵያን ብትሆኑ አጠቃቀሙን ማወቅ ነው። አንድ ሰው 5 አመት ሙሉ 5 አመት ሙሉ ቲክቶክ ላይ ከመጣ tap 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 የሚል ከሆነ የሆነ ነገር ማድረግ አለበት። አሁን እንትናን ተመልከቷት፣ ጎበዝ ናት። እነ ዩቲና ምናምን ጎበዝ ናቸው ቢሉ እየሰሩ ነው። እቺ ማናት ስሟ? ጎበዝ ናት፣ እየሰሩ ነው። ለእናቷ የሆነ ነገር አድርጋላት ነው። ግን አንዳንድ ሰው የሰውን ትዳር እያፈረሱ ምናምን ከሆነ መጥፎ ናቸው፣ አይሳካላቸውም። በቃ እድለቢስ ናቸው። Tap tap አሉ፣ ቂጣቸውን በለቀጡ ተበለቃቀጡ፣ እግዚአብሔር አይቀናቸውም። ከቤት እንዳይወጡ አድርጎ መድኃኒዓለም አሳስሮ ከነብራቸው አጋድሞ ያስቀምጣቸዋል፣ ወይ በጨለማ ተደብቀው ከባለስልጣን ቂጥ ስር እንዲሆኑ ያደርጋቸዋል። አንድ ሰው ቢያንስ ጥቅም ላይ ያውለው ነው።